ሰላም ሰላም፣ ውድና የተከበራችሁ የቻናል ተከታታዮች ሰላማችሁ ብዝት ትርፍርፍ ይበልልኝ። Please ይሄንን ቪዲዮ share share አድርጉልኝ። እኔ በጣም ነው አሁን ተናድጄ ነው የመጣሁትኝ። የምሬን ነው የምላችሁ። በቃ ግድ መልስ መስጠት አለብኝ። እንዲህ ምን ሆናችሁ ነው? ምን ሆናችሁ ነው? YouTube ላይ አንዳንዶቻችሁ ተረጋጉ እንጂ በማያገባችሁ ገብታችሁ አትፈትፍቱ። ወዳጅ መሳይ አስመሳዮች። ሀይምዬን የመናገር አይደለም የመሳደብ አይደለም የመናገሩ ሞራል የላችሁም። ብትጨፈለቁ የእሷን ሩብ የማይወጣችሁ አፋችሁን ትከፍታላችሁ እሷ ላይ እንዴ። ይሄ ነገር prank ስ ቢሆን እስከ ነገ መታገስ አቅቷችሁ ነው ዛሬ በዛሬ እንደዚህ ከፍ ዝቅ የምታደርጓት? አስመሳይ ሀይሚዬ ሀይሚዬ ስትሉ የነበራችሁ ዛሬ ሀይሚዬ ከሌላ ሰው ፍቅር ያዘኝ ስላለች ብቻ ገና መጨረሻውን ሳታዩ ሳታረጋግጡ እስቲ አንድ ቀን እንኳን ማደር አቅቷችሁ ትሳደባላችሁ አፋችሁን ከፍታችሁ። መረጋጋት የሚባል ነገር የለም። እናንተ ማን ስለሆናችሁ? ሲጀመር ብሩኬን ስለምትፈልጉት ነው ሀይሜን የምትሰድቧት። ይችን ቀን ስትጠብቋት ስለነበረ ማለት ነው። አንድ ነገር ደግሞ አስረግጬ እነግራችኋለሁ። ቅማሟና ሸበለው መቼም አይለያዩም። መቼም እንደዛ አይናችሁ ክርትት እንዳለ ይቀራል። የእነሱ መለየት ስትጠብቁ እነሱ ወደፊት ሁልጊዜም ማለት ነው። መቼም ገባችሁ? ልጅቷ ቅኔ በቅኔ ነው ሁሉን ነገር የምታደርገው፣ በቅኔ ነው እንደምትወደው እንደምታፈቅረው እየነገረች ያለችው እንጂ ሌላ ሰው ወድ አይደለም። የሚላትን ስለሰማ መስማት ስለምትፈልግ ነው። እንደውም እኮ ደንግጦ ከእኔ ነው ፍቅር የያዘሽ አላት። ሁሉን ነገር በውስጥ አውርተን አልነበረ እንዲህ የተነጋገርነው ቃልሽን ታፈርሻለሽ አላት። ብሩኬን አያችሁት? የጨዋ መልስ የጨዋ ንግግር ነው የተናገራት። ይሄንን ጨዋ የሆነውን ቃሉን መስማት ስለፈለገች ነው፣ ማሰማትም ስለፈለገች ነው በእኛ በ audience ፊት ይሄን ጥያቄ የጠየቀችው። ማለቴ ልትነግረው የቻለችው ሌላ ሰው አፍቅር ያለው ምናምን ነገር በቃ ለእሷ ያለውን ምን ያክል ቦታ audience እንዲያውቅ ያደረገችው ነገር እንጂ እሷ ሌላ ወንድ አፍቅር አይደለም። አረለም ልታፈቅር ይቅርና ቀና ብላ እንኳን የምታይ አይደለችም። So አሁን እናንተ ይችን ክፍተት ተጠቅማችሁ ሀይሚዬ ልትሳደቡ ሲያምራችሁ ይቅር፣ ተረጋጉ። እሷ ላይ አፋችሁን የመክፈት ሞራል የላችሁም። ነገ ለምታፍሩበት ነገር አሁን አፋችሁን አትክፈቱ። የከፈታችሁትን አፋችሁን ደግሞ ዝጉት። መምከርም ካለባችሁ በስነ ስርዓት ደግሞ ምንም የሚመከር ነገር የለም። ምንም ትመክራችኋለች እንጂ አትመክሯትም ሀይሚን። ገባችሁ? ምድረ ዝጋታ ሁልጊዜ ሁልጊዜ መቸኮል ስንወድ መረጋጋት ማናቃለን። የምር እኛ ፈራጅ ቆራጭ ሆንን እንዴ! ምንድን ነው ነገሩ? እስቲ አንድ ሳምንት እንኳን እንታገስ። ነገ ካላወቅ ነው አንድ ሳምንት እንኳን መታገስ እንዴ የለብንም። ደግሞ አንድ ሳምንት ራሱ አይቆይም። ነገ ያለውን እውነታ ተነግረናለች ቅማሟ። ለምን አትረጋጉ? ወዳጅና ጥላቷን ለማወቅ ብትፈልግስ? የብሩኬ አፍቃሪ ነኝ እያሉ ሰሞኑን መጥተው ነበረ። ገባችሁ? አጨናነቁኝ፣ text ላኩልኝ ስትል ነበረ ሀይምዬ። አያችሁ፣ ለእሷ ምን ያክል ቦታ እንዳለው እንዲያውቁለት ፈልጋ ቢሆንስ ይሄንን ያደረገችው? በቃ እስቲ አርቀን መጀመሪያ እናስብ። ሰው ላይ ከምንፈርድ፣ ሰውን ከምንሳደብ፣ ሰውን ከምናስቀይም እንዲህ እውነቴን ነው የምልህ፣ እግዚአብሔርን ሀይሚዬ ሁሉን ነገር በቅኔ ነው የምታደርገው። ያ አንድ አበባ ሲጎትት ለነበረው ሱፍ ተውሶ ለብሶ ለነበረው ለመጣው አፍቃሪዋ እንዴት ነው በቅኔ የመለሰችለት? እንዱ በአንድ ቀን ትረሳላችሁ እንዴ? ሀይሚዬ የሆነ direct መልስ አትመልስም። የሆነ በቅኔ ነው የምትወጋችሁ። So ተረጋጉ። ማን ስለሆናችሁ ነው እናንተ የምትሰድቧት? አንቺ ብሩኬ እኔ የተናገራችሁትን መድገም አልፈልግም። እግዚአብሔርን ግን ልብ ይስጣችሁ፣ እግዚአብሔርን ልብ ይስጣችሁ ፈጣሪ። በጣም ታሳፍራላችሁ። እኔ እናደዳለሁ ማለት የሆነ ነገር መረጋጋት ያስፈልጋል። እንደዚህ አይደለም ወዳጅ ስንሆን፣ እንደዚህ አይደለም። በቃ እንዴ ፍቅሯን የገለጠችው ለሸበለው ነው። እንደውም እኔ ቤት አይደለም፣ እኔ ቤት ለተጻፈው comment ምናምን አይደለም። እኔ ቤት ለጻፋችሁት comment አመሰግናለሁ፣ ልክ ናችሁ።
ዩቲዩብ ላይ የተሰራ ቪዲዮ ስላየሁኝ ነው ይሄንን ቪዲዮ ልሰራ የቻልኩትኝ። ማለት ዩቲዩብ ላይ እንደኔ አንዳንዶቻችሁ የምትናገሩትን ነገር እወቁ፣ የምትሰሩትን። እናንተ ማን ስለሆናችሁ ነው የምትሳደቡት? እንዴ ለምን አስፈለገ መሳደብ? እስከ ዛሬ ሀይሚ ብሩኬ እንድትለያዩ አንፈልግም እያለች ስታሽቃብጡ አልነበረ እንዴ? ሀይሚ የዛሬ ከሌላ ሰው ፍቅር ያዘኝ ስላለች እሷን መስደብ ነው ወይስ መምከር ነው ያለባችሁ? በጣም ታሳፍራላችሁ። በጣም እንደምታሳፍሩ ለራሳችሁ ንገሩት። እግዚአብሔርን አንድ ቀን እንኳን ማደር አቃታቸው መረጋጋት የፈጣሪ ያለ። ሀይሚዬና ብሩኬ ግን መቼም እንደማትለያዩ በእናንተ 100% እኔ እተማመንባችኋለሁኝ። የምሬን ነው። ሀይሚዬም ስለ ብሩኬ እንደሚረዳት ብዙ ጊዜ ትናገራለች። አዎ ሀይሚዬ የሚረዳሽን ሰው በፍጹም መለየትም ምንም ማለት የለብሽም። ስለዚህ አንቺ ደግሞ ገና ታዳጊ ነሽ። አሁን ላይ ትምህርትሽን ብቻ ነው መማር ያለብሽ። በውስጥ መስመር ደግሞ ያላችሁ ያወራችሁት ነገር አለ። ብሩኬም እንደተናገረው በቃ በዛ መሰረት እንጂ መጓዝ ያለብሽ ገና ሌላ ሰው ወደድኩ ያልሽው ነገር እውነት ከሆነ ለእኔ ብትተይው ይሻልሻል። አጠገብሻለሁ እያለ ሌላ ቦታ እንትን ማለቱ አስፈላጊ አይደለም እውነት ከሆነ። ነገር ግን አንቺ ደግሞ ይሄ ውሸት ነው፣ እውነት አይደለም። በቃ ብሩኬን ለመፈተን ያደረገችው ነገር ነው። እሷ እንደምትወደውም እየገለጠችለት ነው እንጂ እሷ አፍቅራ አይደለም። እኔ እርግጠኛ ሆኜ የምነግራችሁ ነገር ቢኖር ማለት ነው በፍጹም አፍቅራ አይደለም። ስለዚህ ተዋት፣ ልጅቷን ለቀቅ አድርጓት። እውነት አታስቀይሟት። ጥሩ አይደለም ሰውን ማስቀየም። ቶሎ የሆነ እርምጃ ሳንራመድ እውነታውን በደንብ ሳናረጋግጥ ሰውን ተሳድበን በተሳደብንበት አንደበታችን ደግሞ እናፍርበታለን። ነገ ሌላ ነገር ሆኖ ስናየው ማለት ነው። መረጋጋት መልካም ነው። እንደው ስለፈጠራችሁ share አድርጉልኝ። ብቻ ልብ ይስጠን ፈጣሪ። እኔ ምንም ማለት አልችልም። እኔ እውነት እኔ አላቅም። እኔ እንጃ እንደዚህ ቶሎ የተዋደደን ሰው ለመለያየት እንደዚህ መሮጥ አስፈላጊ አይደለም። የምሬን ነው የምላችሁ። እንደው ክፍተት እንኳን ቢፈጠር ሊሆነ ያንን ክፍተት ለመሸፈን ነበረ እንትን ማለት ያለብን እንጂ እንደዚህ በዚህ መልኩ የሚያስጠላ ነገር።